እስክንድር ነጋ የማያዳግም ምላሽ ብሎ ለሀብታሙ አያሌው በሰጠው ቃለ ምልልስ ላይ ሀብታሙ አያሌው መነሻችን አማራ መዳረሻችን ኢትዮጵያ የሚለው የአማራን ትግል ለኢትዮጵያኒስቱ ካምፕ ማስረከብ ነው ይባላል። ምን ትላለህ ላለው ምላሽ ሲሰጥ ይህ ስንኝ የህዝብ ነው፣ የኛ የፋኖች አይደለም። የህወሓት ኃይሎች አዲስ አበባን እንደተቆጣጠርን ከአማራ ጋር የምናወራርደው ሂሳብ አለን በማለታቸው መነሻችን አማራ አደረግን። አለፍ ሲልም ኦሮሚያና ትግራይ የመገንጠል ዓላማ አንግበው በመንቀሳቀሳቸው መዳረሻችን የኢትዮጵያ አንድነት አደረግን ይልና የአማራ ስነ ልቦና እንኳን ኢትዮጵያ ትፈርሳለች ተብሎ በክፉ ስትነሳባት እንኳ አይወድም። በዚህም መነሻችን አማራ መዳረሻችን ኢትዮጵያ የሚለው መፈክር የተወለደው ይለናል። እስክንድር ነጋ እያወራን ያለው ያኛውን ዘመን አማራ እንጂ አዲሱን ትውልድ አማራ አይደለም። አዲሱ የአማራ ትውልድ ኢትዮጵያ የጋራ ሀገራችን እንደሆነች የሚያምን፣ በሚገባው ልክ ስልጣን መያዝ እንዳለበት የሚረዳ፣ በአማራ ደም ኢትዮጵያ ትቅደም የሚሉትን ብሂል የቀበረ፣ አማራ ማንነቱን ማስከበር አለበት፣ ጄኖሳይዱን በጉልበቱ በክንዱ ለማስቆምና ለአንዴና ለመጨረሻ ጊዜ እንዳይታሰብ እየሰራ ያለ አዲስ ያስተሳሰብ ያለው ነው። አማራ እንደ ኦሮሚያ እንደ ትግራይ ለኢትዮጵያ ያለው ስሜት እኩል ነው። ትፍረስ ካሉ ትፈርሳለች፣ ትቆይ ካሉ ትቆያለች። አማራ እንደ አማራ በመጀመሪያ ደረጃ ማንነቱን አስከብሮ ታሪካዊ ግዛቶችን መልሶ ከሌሎች ኢትዮጵያውያን ጋር ስለ ኢትዮጵያ መዳረሻ አማራነቱን ባስጠበቀ መልኩ የስልጣን ተጋሪ ይሆናል የሚል አዲሱ ትውልድ ተስፋ ባለቤት ነው። የእስክንድር መንገድ ያ ብቻውን ለሀገሩ የሚሞተው፣ የራሱን ማንነት ትቶ ኢትዮጵያን እንደ ቅዱስ ሀገር ተመልክቶ ሁለነገሩ ለኢትዮጵያ የሰጠው፣ ጣሊያን ይግዛን ሲሉ እንዴት ለምን ብሎ ራሱ ደምቶ ሌሎችን ከቅኝ ግዛት ነፃ ያደረገው፣ ራሱ ሳይለማ ሌሎችን ያለማው፣ ለዛሬ ዘር መጨፍጨፍ እንዲበቃ ያደረገው፣ ያ ያረጀ ያፈጀ ለአሁኑ ለአዲሱ ትውልድ መከራ ያስረከበው ትውልድ ዛሬም ያለ መስሎታል። ቅሉ የለም። የተማረው የተመራመረው፣ ኢንጂነሩ፣ ዶክተሩ፣ ሳይንቲስቱ፣ ፖለቲከኛው፣ አርሶ አደሩ በቅንጅት በአንድነት ከራስ በላይ ንፋስ ብሏል። የአማራን ቤት የአማራን አጥር በጠንካራ መሰረት ላይ ገንብተን ራሳችንን አስከብረን ክብሩንና ዝናውን በሚገባው ልክ የሚመልሱ የእኛ ትውልድ አናብስቶች ተፈጥረዋል። እስክንድር በንግግሩ ይህን መፈክር የዩኒቨርሲቲ ፕሮፌሰሮች ሳይሆኑ በአብዛኛው ገበሬ የሆነው ማህበረሰብ ነው ያወጣው ሲልም ተደምጧል። የእስክንድር ፖለቲካ የተማረውን ማህበረሰብ ያገለለ፣ የገፋ፣ ነገሮችን ሳያመዛዝን ሳያጠና ወቅታዊ ሁነቱን ሳያገናዝብ የሚቀበለውን ያልተማረ ማህበረሰብ የሚሻ መሆኑን ያሳብቃል። እውነት ለመናገር እስክንድር ነጋ ምሁር እንደማይወድ ከባልደራስ ድርጅት የጨረባ ሊቀመንበርነት መመልከት ይቻላል። አርበኛ ዘመነ ካሴ በአንድ ወቅት የትግላችን ፍሬ ማፍራት ያዩና መጨረሻ ላይ መድረሱን የተመለከቱ ትግላችንን ጠልፈው የራሳቸውን ጥቅምና ፍላጎት ለማስጠበቅና ከኛ ለመንጠቅ እየተጉ ነው፣ ግን አይሳካላቸውም ብሎ ነበር። አዲሱ የአማራ ትውልድ ያልሰራ አይብላ የሚል ቆምጠጥ ያለን አብዮታዊ መንገድ የሚከተል ነው። በትግሉ ያልነበረ፣ የትግሉን ያላገዘ፣ ከትግሉ በተቃራኒ የቆመ የትግሉ መሪም የስልጣን ተጋሪም ሊሆን አይችልም የሚል ነው። የት ነበርሽ እንዳለው ዘፋኙ በአማራ ሲገደል ሲፈናቀል፣ አማራ ርስቱ ሲነጠቅ፣ የአማራ ሕዝብ ቁጥር በሚሊዮን ሲቀሸብ፣ የአማራ ሕዝብ ሲሳደድ ባህር ሲበላው፣ የአማራ ሕዝብ በወለጋ በማይካድራ በመተከል በወልቃይት ሲገደል ሲጨፈጨፍ የት ነበሩ? የት ነበርክ? የአማራን ታሪካዊ ግዛት በር አዲስ አበባን የኦሮሞ ልሂቃን የኛ ኦሮሞዎች ርስት ናት ብለው ሲታገሉ የአቶ እስክንድር ነጋ ባልደራስ አዲስ አበባ የኢትዮጵያ ዋና ከተማ ናት በሚል የአማራ የሆነ ነገር አስነጥቆ ሲያበቃ አዲስ አበባን ያላዳነ ኢትዮጵያ ርዮቱ ወልቃይትና መተከልን ራያንና ደራን ማዕከል ያደረገውን የአማራን ትግል በምን አውድ ሊያድንና አማራነትን ሊያስጠብቅ ይችላል? ተመዝነህ ቀለ ተገኘ እንደተባለው አማራ እንደ አማራ ሳይሽኮረመም የራሱን የራሴ ብሎ ቢታገል ኑሮ፣ ማለትም የኦሮሞ ቡድን አዲስ አበባ የኔ ነች ሲል አማራም ባመንክየው አይ የኔ ነች ብሎ ተደራጅቶ ቢታገል ኑሮ አዲስ አበባ እንደ ዛሬው በኦሮሞማው ባልተዋጠች ነበር። አዲስ አበባ ብዙ ሺህ አማራዎች ቤታቸው ፈርሶ የተፈናቀሉባት፣ ጎዳና የወጡባት፣ የኢትዮጵያ ታሪካዊ አሻራዎች፣ ቅርሶች በኦሮሞማ የአማራ ባህልና ቅርስ በሚል የፈረሱባት፣ ዙሪያዋ በኦሮሞማ ክልል ተቆርጦ የተወሰደባት መፈናፈኛ ያጣች ሆናለች። የአጼ ምኒልክ መዲና የአቤቶ ስግው ቃሎች መናገሻ አዲስ አበባ እንድትዋጥ የሆነው በእስክንድር ነጋ የተለሳለሰ የኢትዮጵያ ፖለቲካ ትግል ነው። እስክንድር ነጋና ጓዶቹ የትግል መንገዳቸውን ወደ ወልቃይት ብንወስደው ሁመራ ያሉ ትግሬዎች ወልቃይት የኛ ነው ብለው ሲታገሉን አይ ወልቃይት የኢትዮጵያ ነች አይነት አካሄድ ነው። የአሁኑ እሳት ትውልድ የራሱን የሆነ ነገር አሳልፎ የማይሰጥ ትውልድ ነው። አማራነት ከኢትዮጵያዊነት በላይ ነው። ወልቃይት የአማራ ነው፣ ራያ የአማራ ነው፣ መተከል የአማራ ነው፣ ደራ የአማራ ነው፣ አዲስ አበባ የአማራ ነው፣ ናዝሬት የአማራ ነው፣ ደብረ ዘይት የአማራ ነው ብሎ ቀጥ ብሎ የሚታገል እንጂ እነርሱ እኔ ብቻ ብለው እየታገሉ የኛ ኢትዮጵያውያን ብሎ መታገሉ ያፈጀበት መንገድ ነው። የእስክንድር ነጋ መንገድ ከአሁኑ የአማራ ትግል መንገድ 100 ዓመት ወደ ኋላ የተመለሰ ነው። ያልተማረ ያረጀው የዛ ዘመን ትውልድ ይቀበለው ይሆን እንደሆነ እንጂ የኛ ዘመን 70% በላይ ወጣት የሆነበት የአማራ ትውልድ መስሚያው ጥጥ ነው። ሰላም።